እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃም ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ውዶች፣ እኔ በጣም ደህና ነኝ። አሁን ዛሬ እንኳን የመጣሁበት በጣም ከፍቶኛል። ያው እኔ ምንም አልሆንኩኝም፣ ግን ጓደኛዬ በጣም ስለከፋ በጣም ከፍቶኛል ማለት ነው። ሸዋዬ ገጠሪዋን ሁላችሁም ታውቋታላችሁ እና ያው ሀዘን በሀዘን ላይ ብላለች፣ እሷን ፖስታለች እና በጣም ነው ያዘንኩት። ሸዋ አላህ ያስወብርሽ ውዴ፣ አላህ ያስችልሽ። በዛ ላይ ደግሞ የ6 ወር እርጉዝ ነኝ ብላለች። የሰው ልጅ እርግዝና ላይ ሲሆን እንደውም ሆድ ይብሰዋል። እንኳን አይደለም እንጂ ሀዘን ተጨምሮበት፣ እንኳን አይደለም እንጂ የምትወደው ባለቤቷ ከጎኗ ሳይሆን ማለት ነው። ግን አላህ ከጎንሽ ይሁን ጓደኛዬ፣ አይዞሽ፣ አላህ ያስወብርሽ። በነገራችን ላይ ያው እኔ አላገኛትም አልሞከርኩም። ያው record አድርጌላታል አልመለሰችም ማለት ነው። ሰዓቱም ስልክ የሚታይበት ሰዓት አይደለም እና በቃ ጓደኛዬ ያው ምን እንደሞተባት እራሱ አላረጋገጥኩኝም በግምት እንጂ ማለት ነው። ግን አልቅሳ አዝና ሳያት ወላሂ ልቤ የተሰበረው። በዛ ላይ እርጉዝ ነኝ ስትለኝ ድንግጥ ነው ያልኩኝ። የሰው ልጅ እርጉዝና ላይ ሆኖ ብዙ ነገር እንትን ማለት ችግር ማስተናገድ አይችልም። ከብዳ በጣም ከባድ ነው። እኔ ስለማውቀው ነው። እና ማሬ ዋላ ያስወብርሽ፣ አይዞሽ እሺ። እና በቃ አትዘኝ ብዙም ማለት ነው። ለራስሽ ማሰብ ይኖርብሻል። ሁላችንም የእሱ ነን፣ ሁላችንም ወደ እሱ ተመላሾች ነን ማለት ነው። እና ያው አይዞሽ ለማለት ነው። በቃ ሌላ ምንም ቃላት የለኝም። አይዞሽ፣ አላህ ያሰብርሽ። በቃ ሁላችንም ጓደኞችሽ ነን፣ ሁላችንም እህቶችሽ ነን፣ ከጎንሽ ነን። አይክፋሽ ሸዋዬ ማለት ነው። እና ሲጀመር ይሄ ሀገር ሁሉንም ሰው ብቻውን ብቻውን ነው ያስቀረው ማለት ነው። ያው ባልሽንም አላህ በሰላም ሀገር ያስገባልሽ፣ አንቺንም አላህ ያስወብርሽ፣ የሞተችውንም አላህ ለጀነት ይበላት። በቃ ቤተሰቦቿንም አላህ ያስወብራቸው። ወላሂ እንደው ከፎቶ አይቸው ደግሞ ገና ልጅ ናት። አይ የኛ ነገር ወላሂ የኛ ነገር መቼም እንደዚህ ነው፣ መጨረሻችን ይሄ ነው። እና በቃ ምን ልበልሽ እኔ አላውቅም፣ ልጅቷን አላውቃትም። እና ቤተሰቦቿንም አንቺንም ወገኖቿንም ወዳጆቿንም አላህ ያስወብራችሁ። ሌላ ምን ይባላል? እሷንም አላህ ወንጀሏን ይጠብላት፣ አላህ የጀነት ይበላት፣ ጀነተል ፊርዶስን ይወፍቃት። ሁላችንም የእሱ ነን። አንቺም ብዙ አትዘኝ ውዴ። እሺ እሰጥሃለሁ። ልጄ እያቆራረጠብኝ ነው የምዘጋው የምከፍተው ማለት ነው። እና አይዞሽ የኔ ውድ አይክፋሽ። አንቺ ያለሽው በስደት ላይ ነው እና አላህ ሶብሩን ይለግስሽ። አንድ ምሽክላ ሲመጣ ከጎኑ ከጀርባው ጥሩ ነገር አለ ይባላል። አላህ ያሶብረን። እኛ የእሱ ነን፣ ወደ እሱ እንመለሳለን። ግን እንደዚህ በልጅነት ገና በለጋ እድሜ ገና በጨቅላ እድሜ ሲሆን በጣም ያማል እና ልጅቱ እንዳየዋል ለገና ገና አላህ ያሰብራቸው ወዳጆቿ፣ አላህ ያሰብራቸው ወላሂ። እና እሷም ወጣቷ ባጭር ቀረች ማለት ነው። የእኛ መጨረሻስ ምን ይሆን? እኛ እዚህ ምድር ላይ እያለን ሙሉ አካል ሙሉ ጤና እያለን ለሀብት ንብረት እንሮጣለን። ግን እንብላው አንብላው እንኑር አንኑር የምናውቀው ጉዳይ የለም።
እርስ በርሳችን እንበላላለን። ግን እኮ እስከ እድሜ መጨረሻችን እስከ ረጅም እድሜ እንቆያለን፣ እንበለዋለን። እንደዚህ የምንቦጫጨቅበትን ገንዘብ፣ እንደዚህ የምንመቀኛኝበትን ንብረት ጨርሰን በልተን እንሞታለን። አላሁ ያለም አናቅም እና በጣም ያሳዝናል። አላህ ይማራት፣ አላህ ለጀነት ይበላት። ወላሂ ላዚም የኔ ውድ ወላሂ በአጭር እድሜዋ ቀረች ማለት ነው። ሸዋ አንቺንም አላህ ያሶብርሽ፣ ልጅሽንም በሰላም ወልደሽ በሰላም ሁለት የምትሆኝ አላህ ያርግሽ። አይዞሽ ደግሞ በተረፈ አይዞሽ፣ እሺ ጠንካራ ነው መሆን። የሰው ልጅ በህይወቱ ብዙ መሰናክል ያጋጥመዋል። በተለይ ሴት ልጅ በምታረግዝ ሰዓት በጣም ብዙ መሰናክሎች ይገጥሟታል። ፈተናዎች ሁሉ የሚመጡ በእርግዝና ሰዓት ነው። በእርግዝና ሰዓት ሴት ልጅ ብዙ ፈተናዎች ያጋጥሟታል። እነዛም ፈተናዎች በስንት መከራም ሆነ ስቃይ ተቋቁማ ታልፋለች። እኔ ብዙ ጊዜ አይቼዋለሁ፣ በራሴም የደረሰው ነው። ሴት ልጅ በምታረግዝ ሰዓት ነው ምሻክሏ የሚበዛው፣ ስቃይዋ የሚበዛው፣ ሀዘኗ የሚበዛው። ሲጀመርም ሆድ ይብሳታል። ሲቀጥል ደግሞ ማለት ነው ሆድ ከመባሷም የለፍና በቃ የሌሉ ችግሮች ይፈጠራሉ። እኔ ራሱ ባረገዝኩ ሰዓት ብዙ ነገር አስተናግጃለሁ። ብዙ መራራ ጊዜያቶችን አሳልፌያለሁ። ግን አልሐምዱሊላህ ማያልፍ ቀን የለም። ሁሉም ያልፋል። ሸዋዬ አንቺ ብቻ ጠንካራ ሁኚ። የሰው ልጅ ጠንካራ ከሆነ ባላማው ከቆመ ሶብሩን ደግሞ አላህ ይሰጥሻል። ጥንክርናውንም ካላህ ተማጸኝ። አላህ ያሶብርሽ። ለአንቺ በጣም ከባድ እንደሆነ ይገባኛል በአሁን ሰዓት። አይዞሽ፣ ጠንካራ ነው መሆን። አንቺ ደግሞ ጎበዝ ልጅ ነሽ። ይህን ሁሉ እንደምትቋቋሚና ጥሩ ቀን እንደሚመጣ ማሰብ አለብሽ። ራስሽን አሳምኚ። አንድን ሰው ስናጣው በጣም ያመናል። የሰው ልጅ በህይወት ያለ ከተለያየ ይገናኛል። ግን በህይወታቸው የሌሉ ሰዎች ስናጣቸው በጣም ያመናል። ግን ማይቻል ነገርም ያለ ሞት ብቻ ነው እኮ። ሁሉ ነገር ይቻላል በምድር ላይ፣ ሞት ብቻ ነው የማይቻለው። ግን ደግሞ ከመጣ ከላይ ከመጣ ምንም ማድረግ አንችልም። እኛ ስላለቀስን እኛ ስላዘን እኮ የሚለወጥ ነገር የለም። በቃ እሱ ሰጥቶናል፣ እሱ ወሰደው ብለን አምነን ራሳችንን እንድናረጋጋ ይገባል። አንቺ ደግሞ በአሁን ሰዓት ነፍሰ ጡር ነሽ፣ ራስሽን ልታረጋጊ ይገባል። አይዞሽ። ለማንኛውም በቃ ቃላት የለኝም። አይዞሽ ነው፣ ሌላ ምንም ልልሽ አልችልም። አብሽሪ፣ እሺ፣ አብሽሪልኝ የኔ እህት። ሁላችንም ደግሞ ከጎንሽ ነን እና በሌላ ቪዲዮ እስክንገናኝ ተከታታዮች በሙሉ ከልብ አመሰግናለሁ። ለሸዋዬም ዱአ አርጉላት፣ ዱአ አርጉልኝ ብላለች። አይዞሽ በሏት። ለሸዋዬ ገጠሪዋ ወገን ለወገኑ መድኃኒት ነውና ብርታትም ሆኗል። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ሰላም ያርጋችሁ። ሳይጎንጥል ሳይጎነጥል ሳይገነጥል አላህ ያገናኘን። መልካም ጊዜ ይሆንላችሁ። አገራችንንም ሰላም ያርግልን። ኢትዮጵያም ሰላሟ ይመለስ።